السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ እህትና ወንድሞቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ቤተሰብ እንዴት አድርጎ ይዟችኋል? ከወደ እኔ ولله الحمد አልሐምዱሊላህ። ውዶቼ جزاكم الله خيرا፣ አላህ ያክብራችሁ። ተጎኔ መሆናችሁን እየገለጻችሁልኝ ነው። አላህ ስብሐነ ወተዓላ ተጎናችሁ ይሁን፣ ሀሳባችሁ ይሳካላችሁ ኢንሻአላሁ ተዓላ። ኡሙ ታጁ የጠንካራ ነሽ፣ ጠንክሪ፣ በርች የምትሉኝ አላህ ይገዛችሁ። እንግዲህ እኔ የምጠነክረው በእናንተ እገዛ ነው፣ ታላህ በታች ማለት ነው። ኢንሻአላህ ምንዚህም ተጎኔ እንደምትሆኑ ተስፋ አደርጋለሁኝ ውዶቼ። ባረከላሁ ፊኩም። እናንተም በርቱ፣ ጠንክሩ። ኢንሻአላህ ሰው ተሰው ነው። አንድ ሰው ብቻውን ምንም አያደርግም። እኔ ለእናንተ እናንተ ለእኔ ተተደጋገፍን የማናሳካው ነገር የለንም ኢንሻአላሁ ተዓላ። ያው እኛ ሰበብ ነን፣ የሚያሳካልን አላህ ስብሐነ ወተዓላ ነው። ሰበቡን ለማድረግ ግን እንተጋገዝ ኢንሻአላህ። አሁንም በጎን የሆናችሁ like፣ subscribe፣ share እንደምታደርጉልኝ ተስፋ አደርጋለሁኝ ውዶቼ። ዛሬ ተማሪዎችን ልቀበል ወጣ ብያለሁኝ ማለት ነው። እክትባር ነው፣ ፈተና ሆነ በጧት ነው የሚመጡት። ግን በጧት ቢሆንም ጣሃው ወጥቷል በጣም። እንግዲህ ጣሃው ጉኔ አይኔ መግለጥ እያቃተኝ ነው የምቀበላቸው ማለት ነው። እስከዛ ድረስ ዝም እንዳለን እናንተን ትንሽ ለውራችሁ ብዬ ነው። እደጃፉ ላይ ቆሜ ነው የምቀበላቸው ሊመጡ ሲሉ ማለት ነው። ልጆቹ ሙጫ ሙጫ ስለሆኑ ውርድ ሲሉ ወዲያው ቅብል እንድላችሁ ተመኪናው ማለት ነው። እና እንዴት ነበረ? እኔ እንደዚህ ያኔ ደስ ይለኛል ማለት ነው። አሁን ወጥቼ ቁሜ ስቀበላቸው ምናምን እደጅ ወደ ዋድ ስለማንወጣ ሴትየይቱም እኔም ወደ ዋድ ስለማንሄድ በጣም ነው ያኔ እስር እስር ነው የሆነ ሁላችንም ማለት ነው። ስለዚህ ወደ ወዲህ ማለቱ ደስ ይለኛል እኔ ማለት ነው። እና አልሐምዱሊላህ አንዳንዴ ማለት ነው እኔ መብት አለኝ፣ እኔ ወደ ወዲህ መሄድ መብት አለኝ። በመብቴ ነው የምሰራው፣ ኮንትራት አይደለሁም። ግን ያው አንዳንድ ነገር አለ አይደለ? ጊዜው እናሳልፋለን፣ አላማችን ይሳካል፣ እዚች ሰዓት ድረሳ፣ እዚች ቦታ ድረሳ ስትሉ ጊዜው እየሄደ ያኔ በጣም እየተጨቆን ምናምን እንኖራለን አይደለ? ግን ኢንሻአላህ በተስፋ ሁሉም ነገር ያልፋል፣ ሁሉም በጊዜው ይሆናል እያል በአላህ ስብሐነ ወተዓላ ላይ እየታገስ መቀመጥ አለብን ማለት ነው። ውዶቼ አብሽሩ፣ አይዟችሁ። ኢንሻአላህ ለአላህ ስብሐነ ወተዓላ ክብር ምስጋና የተገባው ይሁን። ለሀገራችንም ሰላም እዝነት ዱዓ አድርጉ። እስቲ ቁጭ ብዬ ላውራችሁ በጣም ላይ በሆንም ማለት ነው። ኢንሻአላህ ታያችሁ ይሆን? አዲብ አልታያችሁም? ኢንሻአላህ ንግግር የተተሰማችሁ ይሰማ ይመስለኛል። ኢንሻአላህ እና ውዶቼ ክበሩልኝ፣ በርቱ፣ ጠንክሩ በያላችሁበት። ያው አልተመቻቸው ቦታ ላይ ልንቀመጥ እንችላለን። እንደገና ደግሞ ገንዘባችን ሰርተን እኛ ባልነው ላይውል ይችላል። አለን ያልነው ሰው ያመንነው ሰው ደግሞ ተጎናችን መቼም አይለየንም ያልነው ሰው ደግሞ ሊለየን ይችላል። ድንገት ያመንነው ሊከዳን፣ ገንዘባችን ደግሞ ላይመለስ ታልሆነ ቦታ ላይ ገብቶ ሊቀር ይችላል። በጤና ማጣት በሆነ በሆነ ነገር አልተመቻቸ ቦታ ላይ ልንሆን እንችላለን። ነገር ግን ሰብር ታደረግን ሁሉም ነገር ይመለሳል፣ ይስተካከላል። ኢንሻአላህ ያ ሁሉ ነገር የሚሆነው አላህ ስብሐነ ወተዓላ ቀድሞ ቢወስነው እንጂ እኛ ባልነው አይደለም። እኛ ስበቡን ማድረስ ብቻ ነው። አላህ ነው ሁሉ ነገር የሚያሳካው። ስለዚህ የአላህ ስራ ነው። በአላህ ስራ ላይ መግባት አልችልም ብለን መወሰን አለብን። ኢንሻአላህ ውዶቼ ሰብር ጠንካራ መሆን አለብን። ትንሽ ነገር ሲደርስብን ስብር ብለን በዛው ወድቀን እንዳንቀር ጠንካሮች፣ አንዱ እምቢ ብለን በአንዱ፣ አንዱ እምቢ ብለን በአንዱ መሞከር አለብን ውዶች። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። አብሽሩ የኔ ውዶች ኢንሻአላህ። ሌላው ትናንትና በሰራሁት ቪዲዮ ስለ የቲም መጨረሻው አካባቢ ላይ ስለ የቲም አወራችኋለሁኝ ብያችሁ ነበረ። እስቲ ተማሪዎች መጥተው ታላቋረጡኝ ትንሽ ላወራችሁ ማለት ነው። የቲም እኔ የቲም ሁኜ ስላደግኩኝ ስለ የቲም ዙሪያ ሲነሳ በጣም ያመኛል ማለት ነው። በጣም እኔ ብዙ ጉዳት ብዙ ልብ ስብራት ደርሶብኝ ነው ያደግኩት። አልሐምዱሊላህ አልሐምዱሊላህ። ግን አባት ለልጁ በጣም ያስፈልጋል። በአገራችን በእርግጥ እናት ናት አብዛኛው ማለት ከቤት ውስጥ በሚበላው በሚጠጣው በኩል ከቤት ውስጥ እናት ናት የምታስፈልገው። እንደ አረብ አገር ተሆነ ግን የቲም የሚባለው አባት የሞተበት ነው። እናት የሞተበት የቲም አይባልም። አሻን ኃላፊነቱን ሁሉን የሚወስደው አባት ስለሆነ አባት ተሞተ እናት እንደኛ ወጥታ ሰርታ ልጆቿን ማሳደግ ስለማትችል ያው አባት ተሞተ የቲም ይባላሉ። እናት ተሞተ ደግሞ የቲም አይባሉም። በእኛ ሀገር ግን ተሞቱ ያው የሁሉም የቲም ነው። ግን የእናት በዛ ይልብናል አሻን ከቤት ውስጥ ያለው ነገር ማለት ነው። አባት ግን ከደጅ ኩራቱ፣ አንደኛ ኩራቱ፣ ሁለተኛ ደግሞ እኔ እውነት ለመናገር አባት አለመኖሬ የሆነ እንደ ሳካ ነገር አይቼው ነው ያደግኩትኝ። አባቴን ያኔ ህፃን ሁኜ ነው እኔ ህፃን ሁኜ ነው የሞተው፣ አላቀውም። ይሄ ነው አባትሽ አልተባልኩም ማለት ነው። እንደው ይሄ ነው አባትሽ፣ አባትሽ እንደዚህ ያለ ነው ተብዬ እንኳን አባቴን አውቄው ቢሞት እንኳን ጥሩ ነበር እላለሁኝ ማለት ነው። ሱብሃንአላህ። እና የአባት አሁን ጓደኞቼ አባቶቻቸው የሆነ ነገር ገዝተውላቸው ሲመጡ እነሱ ጋር ሲጫወቱ በጣም እቀና ነበር ማለት ነው። አባት የሚባለውን በአፌ ጠርቼ ወይንም በእጄ ዳብሼው እንደው እዛ ላይ ቢሞትም እኔ እኮ አባት አለ ነበር ሞቶብኝ ነው እንጂ ብል፣ የኔ እኮ አባት እንደዚህ ያለ ነበር ብል እላለሁኝ ማለት ነው። ግን እሱ አላህ ስብሐነ ወተዓላ የወሰነው ነው የሚሆነው። ኢንሻአላህ አባቴን አላቀውም። አላህ ስብሐነ ወተዓላ በጀነቱ ያስተዋውቀን ኢንሻአላህ። አላህ በጀነተል ፊርዶስል አላ ማረፊያውን ያድርግልኝ። ሁላችሁም እህትና ወንድሞቼ የሞቱባችሁ እናትና አባቶቻችሁ አላህ ማረፊያቸውን ጀነተል ፊርዶስ ያድርግልን። ዱዓ አድርጉ ለአሟቶቻችን፣ ያሉትንም ሀያታቸውን ይስጥልን ያ ረብል ዓለሚን። ሀገራችንንም ሰላም አድርጎልን ህዝባችን ተረጋግቶ በሀገራችን ላይ ኢትዮጵያ ሀገራችን እንደ ድሮዋ የምትመለስ አላህ ያድርግልን። ዱዓ አድርጉ ውዶቼ። እጣው ላይ ሁኜ ነው ኢንሻአላህ ተማሪዎች ስትመጡ ድረስ ማለት ነው። እና ስለዚህ እኔ አሁን ምን መሰላችሁ አላማ አለኝ፣ የሆነ ህልም አለኝ። ህልሜን እንዴት እንደማሳካው አላውቅም። በእርግጥ እኔ ሰበቡን ላድርሰው እንጂ የሚያሳካው አላህ ሱብሓነሁ ወተዓላ ነው። ህልሜ ምንድን ነው? እኔ የቲም ሁኜ ተቸግሬ እንደዛ ጉዲት ብዬ አድጌ እኔ ደግሞ ዛሬ እዚህ ደረጃ ደርሼ ልጆችን ብቻ ማሳደግ አልፈለግኩም። እውነት ለመናገር ማለት ነው። የምፈልገው የቲም ደግሞ ዛሬ በሀገራችን ያው በሀገራችን ሰላም እጦት ሁኔታ ወንድሞቻችን ለሀገራችን መስዋዕት እየሆኑ ብዙ የቲም አለ ማለት ነው። እንደፊቱ ጊዜ ሀገር ሰላም ቢሆንስ እናቶቻቸው የቀን ስራም ሰሩ፣ ነገዱም፣ ምንም አሉ፣ ሽንኩርት ተቸረቸሩም ያሳድጓቸዋል። ዛሬ ግን ቤት ንብረታቸውን ተፈናቅለው ነው ያሉት። እናቶቻቸው መከሰብ መነገድ አይችሉም፣ የቀን ስራ መስራት አይችሉም። ከዛ መካከል አባቶቻቸው ሞተዋል። ማድሪ እንዴት እንደሚሆኑ ማለት ነው። እና እነሱን የቲም እያዩ ሰው የራሱን ልጅ ብቻ ማሳደግ በጣም ይከብዳል ማለት ነው። እና ያው ተድሮ ጀምሬ ይሄ ነገር ቀልቤን ልቤን ጉድት ስላደረገው አሁንም ቢሆን ዝም ማለት አልቻልኩም ማለት ነው። አላህ ስብሓነ ወተዓላ ምናልባት ይህን ሳወራ የሆነ ገንዘብ ያለኝ መጀመሪያ ምናምን ያለኝ ሊመስላችሁ ይችላል። እኔ ግን ወላሂ ምንም ነገር የለኝም። ምንም ነገር ይዤ አይደለም ይሄን የማወራው። ግን እናንተ ዱዓ ታደረጋችሁልኝ አላህ ስብሓነ ወተዓላ ደግሞ ሀሳቤን ዱዓዬን ሰምቶኝ እናንተንም ዱዓ ሰምቶት ምናልባትም ሊያስችለኝ ይችላል ማለት ነው። እና የአይታሞች እናት አላህ ቢያደርገኝ ምን ያደርገዋል? ኢንሻአላህ የቲሞችን ስብስብ አድርጌ ይዤ ሲራቡ፣ ሲታረዙ፣ ሲያለቅሱ፣ ዝንብ ሲወራቸው እኔ እማ ላይ ያደርገኝ ሽክፍክፍ አድርጌ የሚይዝ ቢያደርገኝ ምን ይሳነዋል ከአላህ ስብሓነ ወተዓላ ዘንድ። እህቶቼ ወንድሞቼ፣ በልብ እንዲያው ያኔ ጥርት ባለ ልባችሁ ዱዓ አድርጉልኝ። ይችን እጣ አላህ ያጎናጥፈኝ፣ አላህ ይስጠኝ፣ ሰጥቶኝም ደግሞ ቀልብያዬ ሰፊ አላህ ያድርግልኝ። በአካባቢ ያሉ የቲሞችን በጣም በጣም ችግር ያሉ የቲሞችን ያዝ አርጌ ያኔ ልክ አባት እናት እንዳላቸው አመናኝቼ የማሳድግ አላህ ያድርገኝ ያ ረብል ዓለሚን።
የቲምን መንከባከብ ደግሞ አጅሩም ከባድ ነው ኢንሻአላህ። ስለዚህ አሁን ለምሳሌ እኔን ዱዓ ብታደርጉልኝ ተጎን ብትሆኑ ከዛ አጅር ተካፋይ ትሆናላችሁ ማለት ነው። የቲምን የተንከባከበ ሰው ነገ በጀነት ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ጎረቤት፣ አላህ ከሳቸው ጎረቤት መሆን ምንኛ ያማረ ነው። እንኳን ተሳቸው ጎረቤት እና ተደጋግሰው ጎረቤት አሁን እዚህ እንኳን እዚህ ዱንያ ላይ እንኳን ተደጋግሰው ጎረቤት መሆን ምንኛ ያማረ ነው። ስንት ነገር ያስተምሩናል፣ ኸይረ ነገር ያስተምሩናል። ዱዓ ያኔ ምንድን ነው የሚባለው ይሄ ቁርአን፣ ሀዲስ ብዙ ነገር ያስተምሩናል። ሷሊህ የሆነ ጎረቤት ታላችሁ ማለት ነው። እና ነገ በጀነት ደግሞ ከረሱላችን ሰለላሁ ዐለይሂ ወሰለም ጎረቤት ተሆን እዚህ እንደው አላህ እስታላልን ድረሳ እንደው አፈር ግጠን ስበቡን ብናደርስ ኢንሻአላህ አላህ ቢወፍቀን እሱ ነው እቅዴ ማለት ነው። ኢንሻአላህ ውዶቼ አላህ እቅዴን ሰምቶኝ ላሁኑ ሳዑዲ አረቢያ እንዳለሁኝ እንዲሁ እንዲሁ እያልኩኝ ላሳልፈውና አላህ ይችን ዩቲዩብ ስበብ አድርጎልኝ ምናልባትም ባድግ ምናልባት ኢትዮጵያው ቀኝ ሰበብ ብኮንልኝ አገር ገብቼ ህልሜን እየኖርኩኝ ምድር ላይ የወረደ ህልሜ ሆኖልኝ እናንተን አሳያችኋለሁኝ ብዬ ተስፋ አደርጋለሁኝ። ኢንሻአላህ ኢንሻአላህ ያው ስበቡን አደርሳለሁኝ። ከዛ ወዳ አንቺ ለዚህ አትገቢም ታለኝም መርሀባ ብዬ እቀበለዋለሁ ማለት ነው። ከኔ ሀሳብ የአላህ ሱብሃነሁ ወተዓላ ሀሳብ እሱ የእሱ ይበልጣልና እኔ ያው ኢንሻአላህ ሀሳቤን አሳካለሁ ብዬ እሞክራለሁኝ። ከአላህ ሱብሃነሁ ወተዓላ ደግሞ ተስፋ አልቆርጥም ማለት ነው። እሱ ታለልኝ እሱ ታሳካልኝ ሁሉም ነገር ይሳካል ብዬ ተስፋ አደርጋለሁኝ። እና ህልሜ እቅዴ ይሄ ነው። ውድና የተከበራችሁት ወንድሞቼ በቻላችሁት አቅም ለጓደኞቻችሁ ለዘመዶቻችሁ group ም ታላችሁ share አድርጉላቸው፣ like አድርጓት፣ እንደው አታዳምጡት፣ like አድርጓት፣ share አድርጓት በሏቸው ማለት ነው። ኢንሻአላህ ኢትዮጵያ ወቀኝ ከዛ አጅሩን ተካፋይ ትሆናላችሁ እናንተም እኔም ደግሞ በቻልኩት አቅም ከእናንተ ጎን እንደምቆም ቃል እገባላችኋለሁኝ ውዶቼ። ባረከላሁ ፊኩም። አላህ ስብሓነ ወተዓላ ሀገራችን ኢትዮጵያ ሰላሙን መጀመሪያ ግን ይሄ ሁሉ ነገር የሚሰራው ሰላም ሲሆን ነው። ሰላሙን አላህ ያምጣልን። ያ ረቢ ጣይ ያ አላህ ያ መውላ አላሁ ሙስተዓን በስ እና ሰላሙን አላህ ያምጣልን ውዶቼ፣ እወዳችኋለሁ። አላህ ይውደዳችሁ። ሰላም ሁኑልኝ። የኔ ተማሪ ቀርተዋል። ሌላም ቪዲዮ በቀርጽ አይመጡም ማለት ነው። ልግባ ቤት ታሀው ሙቋል። አይኔን መግለጥ አቅቶኛል። ኢንሻአላህ አላሁ ሙስተዓን በስ እና አብሽሩልኝ። ትንሽ ቆየት ብዬ እገባለሁኝ እወጣለሁ ደግሞ ላያቸው ማለት ነው ውዶቼ። Like አድርጉልኝ። ባረከላሁ ፊኩም ወጀዛኩምላሁ ኸይራን። ከልብ ነው የማመሰግናችሁ። እሙ ታጁ ወደ ወደ ማለት ናፍቋት ነው ያለችው ማለት ነው። ንፍቅ ቤት ገባሁ። ቤት ገባሁ። የአላህ የራህመቱ ጥላ ውዶች ሰላም ሁኑልኝ። አሁን ምንም የሚታየኝ ነገር የለም። ከቤት ደጅ መጥቼ ማለት ነው። ባረከላሁ ፊኩም ያላቸው።